ማዳበሪያው ስለ
በጋ ዘንድሮ ዝናቡ ቀደም ስለገባ ያው በበጋ ደጋግመን አረስነው። ግን የመደጋገም እርሻ እክሩን ይጎዳዋል። ጤፍኑ የማደክደክ ባህሪ ያመጣል።
በጣም ሲለሰልስ።
ሲለሰልስ አንደኛ በጋ መወጋቱን እክሩ አይወድም። ታዲያ በዛ ስበብ የምናርሰው ስናጣ የግድ ደጋገም ነው። ብንደግመውም አልጎዳንም። ነገር ግን መጨረሻ ላይ ይኸው የምታየው ጤፉ እንግዲህ ጥሩ ውጤት እየሰጠ ነው። ፍሬ ይክተትበት ነው።
ማዳበሪያ አጠቃቀማችሁ እንደው ምን ይመስላል?
ማዳበሪያ ከተገኘማ ማዳበሪያ ዛሬ የአራቱን ገመድ ለሁለት ገመድ ቢያረጉት ይወዳል።
ማዳበሪያ ሲያገኝ
ማዳበሪያው ነው አሁን ይሄ በጣም የቀሰቀሰው።
ምርቱም ይጨምራል።
ምርቱ ይጨምራል። የዋልካ መሬት ማዳበሪያው ይወዳል።
እንዲያው በፊት በግድ ውሰዱ እየተባላችሁ
አቤት እንደዚህ እንኳ ቢሆን እንትን ነበር፣ ይፈር ነበር። ይሄና ስንዴ ቢያጣ።
ከማዳበሪያ አጠቃቀም መስመር ከሆነ በመስመር፣ በርጭትም ከሆነ የትኛው ጥቅም እንዳለው፣ አጠቃላይ አሁን ስንተኛ ዙር አረም እንደሆነ እና እንደ አጠቃላይ ቴክኖሎጂ መጠቀም ለነፋስ ለውጥ አምጥቷል ወይስ
ታስገድደኝ ነው ኋላ የምወራው።
ለአካባቢ
የለለልኝ
ዞሮ ስለምትባሉ ነው ለእናንተው የምታዩት የሚለውን አንድ ስራ ስለሚሰራ እኛ ስለማናውቀው ይህን ከቀበሌ 018 አረም
ስለ ስለ ማዳበሪያና አረቂ።
ደረሰ ነው የሚባለው። ቀበሌ 018 ይሰቃ። እና ያው ማዳበሪያው የማዳበሪያው ነው እንጂ ውጤት ያለው መስመሩ ነው። መስመሩ ነው። ማዳበሪያው ስለሚያንሰን የማዳበሪያው ችግር ያው በርጭት ነው የምንዘራው። እንትንም በመስመርም ዘርተናል፣ ታች ሙከራ አድርገናል። እና የሚበልጠው የመስመሩ ነው።
ግን በመስመር እንዳትዘሩ ምንድነው ችግሩ?
የማዳበሪያ።
ማዳበሪያ እጥረት አለ።
ማዳበሪያ እጥረት አለ።
እስኪ ከአጠቃላይ ከእርሻ ድግግሞሽ አሁን ስንተኛ አረም ድረስ እንደሆነ process ኡን እስኪ ንገረን።
አይ አሁን ሶስት እያረምን ነው። አረሙ ያው ፊት አንዴ ጋለልን ሁለት እያረምን አሁን ሶስት እያረምን እና።
እስኪ እንደ አጠቃላይ አሁን ማዳበሪያና በመስመር መጠቀምህ ለምርቱ ለዚች ማሳ ከአመት ወደ አመት ያለው ለውጥ እስኪ አስረዳን በደንብ።
ትናንትና በግድ ያለ
አይ ያው ዝሮ ታምና ጀመርን፣ ካምና ሀቻምና ጀምረን አምና መስመርም ዘራን፣ ይሄንንም ለብቻ ርጭትም ዘራን።
ወዲያ የዛ የሀብታሞች ቦሩ ምንድን አለ?
አምና በጣም ውጤት አገኘን። ዘንድሮ ያው ለጤኑ በርከት አድርገን መስመርም በርጭትም ዘራን።
ደግሞ ቦርዴም አለው፣ ቦርዴ ያለው ገና።
ማዳበሪያውንም ታምናው ዘንድሮ ግፍ ስለመጣ አምናው ዘንድሮ ማዳበሪያ አግኝቶ ያው ርጭትም ዘርተናል። ዘንድሮ ያው ባቄላ ላይ ሳይቀር ማዳበሪያ ዘርተናል። እና ምርቱም ውጤቱም አሁን የተለያየ ነው። አሁን ዘንድሮ ጭራሽ በተለየ ጥሩ ነው።
አሁን የማዳበሪያ ስንተኛ ዙር ነው የምታርሙት?
ይሄ ሁለተኛ ዙር ነው። እሱ አረሙ ደግሞ አንደኛ ዙር አለ፣ ሁለተኛ ዙር አለ። ምን
እስኪ እያረምክ ከእርሻ ድግግሞሽ ጀምረህ የማዳበሪያ አጠቃቀም መስመር ከሆነ መስመር፣ ርጭትንም ከሆነ እስኪ ትንሽ አውራ።
የማዳበሪያ አዘራር ነው።
እስኪ ከስምህ ጀምርና ቀበሌህን።
019።
እስኪ ከእርሻው አንፃር እርሻውን ስንት ጊዜ?
ዙሮ እርሻ እንደዚህ እንገምሳለን። አሁንም መልሰን እንደግማለን፣ እንበሽላለን። አራተኛ ላይ እንዘራለን። በሁለት ደረጃ በሶስት ደረጃ ነው የምንዘራው። እንደ ብትልና ሁኔታ አድርገን እንዘራለን በጥቁር ማዳበሪያ። ከዛ በ40 ቀኑ ደግሞ አርመን ነጭ እንዘራለን። ከዛ ወዲያ ማረም ነው።
አሁን ስንተኛ ዙር አረም ላይ ናችሁ?
ሁለተኛ እና ሶስተኛ ዙር ነው። አሁን ይሄ ሁለተኛ ነው። ሌላ ቦታ ሶስተኛ ምናምን እያረምን ነው።
እንደ ሁኔታው ነው።
ያው እንደ ብትንናና እንደ ሁኔታ ዝናቡ እያዛለለ አሁን ጭራሽ ሁለተኛ ላይ ነው አሁን እርሻ ያለው።
ምርቱ እንዴት ነው?
ይሄ አሁን በስሏል ነው የሚባለው? ገና ገና ነው።
ገና ነው። ዝናብ ስለጣለበት ጭቃ ነው።
ጭቃ ነው፣ ውሃ ስለሆነ።
ግን
ከ30 እስከ 45 ቀን።
ሁለት አዘጋጅቶ ነው።
ይሄ ኮምፖስቱ ነው። ይሄ ከብት እንትን።